እንዴት ነሽ እባክሽ? ግብ ግብ ይዤ አልመጣሁም። እናስከፍላለን ምናምን እያሉ ነበር። እቺን ቀልዳችሁን ይመስለኛል አስከፈሉ። 5,000 ብር ነው። ሰላም ሰላም ዩቲዩብ፣ ዛሬ ባበደ ቪዲዮ ተመልሰናል። የት ነው ያለነው? 6 ኪሎ አንበሳ ግቢ ውስጥ ነን። ድሮ በህፃንነታችን የምንመጣበትና አሁን ያለው አንበሳ ግቢ review እናደርጋለን። ምን ልበላችሁ፣ ያው ልጆቹን እንደምታያቸው በኮሪደር ልማቱ ምናምን ተነካክቷል። ግን ከድሮ ጋር ጭራሽ በቃ ምንም አይመስልም። የድሮና የአሁኑ አንበሳ ግቢ ጭራሽ አይገናኙም። በኋላ እየሄድን እንስሳቶችን እናያለን። ድሮ አንበሶች ምናምን ነበሩ። አሁን እንዳለ ዝንጀሮና ጦጣ ብቻ ነው መሰለኝ ያለው። እርግጠኛ አይደለሁም። ወደዛ ሄደን እናያለን። ብቻ ለፍሎች መጫወቻ ምናምን መተን ከ family ጋር ተፍታተን አንበሶቹ ስጋ ሲበሉ አይተን ለዝንጀሮቹ ለጦጣዎቹ ሙዝ ሰጥተን ፎቶ ተነስተን በቃ ተፍታተን ነበር የምንሄደው ድሮ። አሁን ግን እንደዛ ያለ አይመስለኝም። እንትኖቹ አንበሶቹ ምናምን ያሉ አይመስለኝም። እስኪ ዞር ዞር እያልን ያው እንግዲህ የፈለዎች መጫወቻ ምናምን አለ እዚህ ጋር ህጻናት ይጫወታሉ። አሪፍ ነገር ነው ይሄ። እንደዚህ አልነበረም፣ ምቹ አልነበረም ድሮ በእኛ ጊዜ። እስኪ ወደዛ እንሂድ፣ ወደፊት ወደ ዝንጀሮቹ ጋር ምናምን እንዲያችሁ እስኪ አንበሶቹ አሉ የሉም? እነዚህ ነገሮች አዲስ ናቸው።
ናቸው እነዚህ አባይ የቅድሞቹ ናቸው።
እንዴት ነሽ እባክሽ? ግብ ግብ ይዤ አልመጣሁም። አንድ ሁለት ሶስት፣ ሶስት ኤሊ አሉ። እዛ ጋር ደግሞ አዕዋፋቶች አሉ። ወፎቹ ጋር አንድ ፊቱን ጦጣዎቹ እነዚህን እንጨርስና ቤታቸው ይመስላል። እቺ ለየት ስለምትል ነው ለብቻ ያለችው። ሌላ ብቻቸውን አይደሉም ሌሎች። ይሄ ባዶ ነው፣ ማንም የለበት። ድሮ አንበሶች ነበሩ። በቃ ጥቋቁር አንበሳ ማለት ጥቁር አንበሳ የሚባሉት እነዚህ ፀጉራቸው ጥቁር የሆነ ጎፈራቸው እነሱ ነበሩ። አሁን እንደምታዩት በቃ ወፍ አንበሳ የሚባል ነገር እንደ በሚያሳዝን ሁኔታ ቪዲዮ መቅረብ አይቻልም ብለናል። ዝም ብሎ ፎቶ መነሳት የምር እናስከፍላለን ምናምን እያሉ ነበር። እቺን ቀልዳችሁን ይመስለኛል አስከፈሉ። 5,000 ብር ነው። እዚህ ሌላ ጊዜ tripod ምናምን ይዛችሁ እንዳትመጡ። Tripod mic ምናምን መጠቀም አይቻልም። እንደዛ ነው እንግዲህ ይሆናል። ምን ማድረግ አይቻልም። አሁን እስከ መጨረሻው እናየዋለን እንግዲህ እዚህ ስወጣ። የዛሬ ቪዲዮአችን ይህን ይመስል ነበር። በአንበሳ ግቢ የነበረን ቆይታ እና ንብረቴን ይሰጡኛል ወይስ እቀጣለሁ የሚለውን እናየዋለን። Peace out። ሰላም ተመልካቾች፣ ያው እቃዬን መልሰውልኛል።
ግን ለማንኛውም ስትገቡ ተናግራችሁ ወይም ደግሞ እቃዎቹን አሳይታችሁ ግቡ። በር ላይ በስልክ ስለሆነ የምቀርጸው tripod ኡ ምናምን ታጣፊዋም ስለነበረች ያው በኪሴ በቦርሳዬ ምናምን ነገር ይዤ ስለገባው ነው። እና እናንተ ተናግራችሁ ግቡ መጀመሪያ፣ ከዛ አስፈቅዳችሁ መቅረጽ ትችላላችሁ።